ነገር ዛሬም የአንድ የ Google application ነው። እንደ ከዚህም በፊት የተወሰኑ Google application ኖችን እንደ Google Docs ያሉ፣ እንደ Google Meet ያሉ፣ እንደ Google Form ያሉ ነገሮችን እንዳሳያችሁ ዛሬም አንድ የ Google application አሳያችኋለሁ። ወደዛ እንሄዳለን። ተከታተሉኝ። በቀጥታ ወደ Chrome እንሄዳለን። ያው እንደተለመደው Chrome ነው የምንጠቀመው። እኔ ጋር ያው ሁል ጊዜ እኔ Chrome ነው የምጠቀመው። Microsoft Explorer ን አልጠቀመውም ብዙ ጊዜ። ያው አልፎ አልፎ form ኦችን ለመሙላት ምናምን ካልሆነ አልጠቀምም። ወይ ደግሞ በ Chrome በኩል search ማድረግ ማልፈልገው ነገር ሲኖር ነው በማይክሮሶፍት የምጠቀመው እንጂ አልጠቀምም። So አሁን ወደ Chrome ሄድን። Chrome ላይ ስንሄድ በስልካችን ሲሆን የ Google application ማግኘት አንችልም። በነገራችን ላይ ይቺ ማግኘት አንችልም፣ Google application የምትባል ይቺ ማለት ነው። በስልክ ሲሆን ማግኘት አንችልም። ስለዚህ በስልክ ሌላ ጊዜ ስልኬን desktop mode ላይ አድርጌ ያሳያችኋለሁ እንዴት እንደምናገኝ desktop mode። ግን ዛሬ ይሄንን በኮምፒውተር ከሆነ እንደዚሁ ነው የምናገኘው። ግን ስልክ ላይ በራሳችሁ ማግኘት የምትችሉ ሰዎች desktop mode ወይ ደግሞ ስልካችሁን በራሳችሁ ጎግል ላይ ገብታችሁ ስልካችሁን desktop mode ለማድረግ የምትችሉ ሰዎች ተመሳሳይ ነው ማሳያችሁ product፣ ስልክ ላይም እዚህ ላይም ተመሳሳይ ነው። ግን በስልክ ላይ ሌላ ጊዜ አሳያችኋለሁ። So እቺን Google application እነካለን፣ ወደ ውስጥ እንገባለን። ከዛ እነዚህ ከዚህም በፊት እንደነገርኳችሁ የ Google application ኖች ናቸው እንዳለ። እነዚህ free በእነዚህ ስራ መስራት የምንችላቸው የ Google application ኖች ናቸው። የሁሉንም ቪዲዮ ያው እንደተለመደው እሰራላችኋለሁ። ከዚህም በፊት ከ YouTube channel ስር ገብታችሁ ማየት ትችላላችሁ። Google Form እንዴት እንደሚዘጋጅ እሱን አሳይቻችኋለሁ። በተለይ ደግሞ research paper ምናምን ለመስራት የምትፈልጉ፣ የተለያዩ form ኦች ማዘጋጀት የምትፈልጉ Google Form ሰርቼ ለቅቄያለሁ YouTube channel ላይ ለማግኘት ትችላላችሁ እሱን። ሌላኛው ደግሞ Google Docs ን አዘጋጅቼ እዚህ ላይ ለቅቄያለሁ፣ ማለት ቪዲዮ ሰርቼ ያለው Google Docs እንዴት እንደሚዘጋጅ፣ የጋራ ስራዎችን አብሮ ለመስራት፣ document share አድርጎ በመስራት ምናምን እሱን እንዴት እንደምናዘጋጅ አሳይቻችኋለሁ። Google Drive እንዴት እንደሚዘጋጅ፣ ማለት Google Drive እንዴት እንደምንጠቀም እሱንም አሳይቻችኋለሁ። እሱንም እዚህ YouTube channel ላይ ታገኙታላችሁ። ቪዲዮ ተሰርቷል። ሌላኛው Google Meet ተዘጋጅቷል እዚሁ ላይ፣ እሱንም ማግኘት ትችላላችሁ። Google Meet እንዴት እንደምናዘጋጅ፣ እንዴት manage እንደምናደርግ እሱን ሰርቼ እዚሁ YouTube channel ላይ ታገኛላችሁ። ይሄኛውንም ማለት ነው። Google Mail ያው ሁላችንም Gmail ን ስለምንጠቀም Google Mail ን ያው እናውቀዋለን፣ ሁላችንም እንጠቀማለን። ከዛ ውስጥ ባለፈው Google Meet ላይ እንደነገርኳችሁ Gemini የሚባል የ application soft እንትን ነው። ይሄ የ AI artificial intelligence ወይ ደግሞ bot ነው። ይሄ text based support የሚያደርግን፣ ጥያቄዎችን ስንጠይቅ immediately እንደ ChatGPT የሚመልስልን Gemini የሚባል ጉግል የሰራው like ChatGPT ነው ማለት ነው። ማለት ChatGPT እንደ ChatGPT የሚሰራ bot ነው። Text based so ይሄ እነዚህ product ኦች የጎግል ናቸው ማለት ነው። እና ሌላ ዛሬ ማሳያችሁ የ Google application Google Photos፣ Google ላይ ወይ ደግሞ ጎግል ላይ ፎቶ አስቀምጬ ለምሳሌ local machine ላይ፣ like local computer ላይ ከሆነ እነዛ ፎቶዎች ያሉት፣ ያንን ፎቶ ለረጅም ጊዜ እንዲኖር እንዲቆይ ከፈለኩ እና ኮምፒውተሩ restore ቢሆን፣ ስልኬ restore ቢሆን፣ ቢጠፋ፣ ምንም ቢሆን ብላችሁ የምታስቡ ከሆነ በቀጥታ ጎግል ላይ ማስቀመጥ ትችላላችሁ ፎቶውን። ፎቶውን ጉግል ለማንም ሰው share አያደርግም። በቀጥታ በኢሜይላችሁ ነው፣ በ email account ኣችሁ ነው የሚያስቀምጠው። ከዛ እቺን ነክተን እንገባለን ማለት ነው። Photos የምትለዋን እንገባለን። ወደ ውስጥ ስንገባ እነዚህ ነገሮች አሉ። እኔ ከዚህም በፊት add ያረኳቸው ነገሮች ናቸው እነዚህ። So እነዚህም በቀጥታ delete ማድረግ እችላለሁ። ከዚህ ላይ ላጥፋ፣ go so move to trash ማጥፋት እችላለሁ ከዚህ ላይ። So ምንድን ነው የምናደርገው? ፎቶ እናስገባለን ማለት ነው። ይሄ አሁን ባዶ ነው፣ ምንም የለውም። Storage ይህን ማየት ብፈልግ እዚህ ጋር storage ብላችሁ ጎግል የሰጠኝ storage ስንት ነው? 0 byte of 15 GB፣ 15 GB free storage አለኝ ማለት ነው። ከዚህ ጎግል ከሰጠኝ 15 GB free storage አለኝ። So ይሄ Google account አዲስ ነው ማለት ነው።
ስለዚህ ምንም አልተጠቀምኩበትም። ሌሎች email account ኦች ግን በጣም እንትን ናቸው፣ በጣም ተጠቅሜባቸዋለሁ እና full ናቸው። በጣም full የሆኑ ስለሚያስቸግሩኝ የተለያዩ email account ኦችን በመክፈት ነው የምጠቀመው። So እናንተም እንደዛው መጠቀም ትችላላችሁ። ግን password ኣችሁ መርሳት የለባችሁ እና ደግሞ ወይ verification account መጠቀም አለባችሁ። ምክንያቱም password ከጠፋባችሁ እዚህ ላይ save ያደረጋችሁት ፋይሎች ምናምን ይጠፉባችኋል። So ማለት ማግኘት አትችሉም። እነዛን አይጠፋም፣ actually አይጠፋም፣ ግን ማግኘት አትችሉም። መልሳችሁ ማግኘት ስለማትችሉ እሱን ጥንቃቄ ብታደርጉ አሪፍ ነው። Password ኣችሁ ለማስታወስ ወይ ደግሞ ማስታወስ የምትችሉት ቦታ ላይ ብታስቀምጡ። እና አሁን ወደ እንዴት ፎቶውን ወደዚህ add እንደምናደርግ እሱ ነው ማሳያችሁ። በቀጥታ ፎቶ ነው የምንፈልገው እዚህ ላይ ማስገባት። So photos ስንል ይሄ ባዶ ነው፣ ምንም የለም። Ready to add some photo ስላል ያው እሺ ready ነኝ። አልበም እዚህ ጋር እንዴት add እንደምናደርግ album፣ document ምናምን ምናምን አለ። So እንዴት add እንደምናደርግ ከዛ እዚህ ጋር ይታያችኋል plus ምልክት create and add photo ስላል በቀጥታ እሱን click ስናደርግ አልበም በ album form እንዲያደርግልኝ ከፈለኩ ለምሳሌ እዚህ ጋር ነካሁት በ album form እንዲሆን። ከዛ መጣ add title አለ። Title ኡ ምን ልበል? My pics ልበል። እሺ my pics፣ okay፣ my pics ልበል እና add photo፣ just simply add photo ልበል። ከዛ እንደዚህ አለ፣ ready to ምናምን አለ አይደል? እዚች ዝም ብላችሁ እዚች ጋር ብቻ ካያችሁ አይሆንም። ስለዚህ select from computer ይላል። እዚህ ጋር አይታችሁ ከሆነ select from computer፣ እሱን click ስታደርጉ በቀጥታ ወደ ኮምፒውተሩ ነው የሚያስገባችሁ። ወደ ኮምፒውተሩ ሲያስገባችሁ ፎቶዎችን እዚህ ውስጥ መምረጥ ትችላለሁ። ከዛ አሁን ለምሳሌ እነዚህ ልምረጥ፣ እነዚህን እንደዚህ ልምረጥና በቃ select አረኳቸው። ከዛ ለምን ወይ ሁለቱን አልመርጥም? ሁለቱን ብቻ ልምረጥ ለምሳሌ። ከዛ ሁለቱን መረጥኩ፣ select አረኩ፣ open አልኩ። ይኸው አስገባቸው። So done ገባ። ይኸው ፎቶዎቹ መጡ። ከዛ ተጨማሪ እዚህ ጋር መጨመር እችላለሁ። አሁንም ለመጨመር select from computer። ከዛ አሁን ደግሞ እቺ ልጨምር ወይስ እቺ? በቃ እሺ Google Docs እቺን ነው ልጨምር። Okay ገባ፣ done። So በቃ ጨመረ። So በቃ አሁን ሌላ ነገር የለም፣ ጨምሮልኛል። So እወጣለሁ። ወጥቼ አሁን አልበም ውስጥ ቅድም እንግዲህ እዚህ ጋር ባዶ ነው፣ አይታየም፣ ምንም የለም። ቅድም አልበም ምንም የለውም። አሁን አልበም ጋር ሲሄድ እቺን Dropbox ነች፣ ስነካት my pics ሚል አለ እዚህ ጋር አልበም ስር። ስለዚህ አልበሙን click ሳረገው እነዚህ my pics ውስጥ አገኛቸዋለሁ ማለት ነው። ስለዚህ እቺን መቼም አይጠፋም፣ መጥፋት አይችልም። እኔ ካላጠፋው መጥፋት አይችልም፣ አይጠፋም፣ ማንም አያጠፋውም። ስልኩ ቢጠፋ፣ ኮምፒውተሩ ቢጠፋ፣ ቢሰበር፣ ምንም ቢሆን Google account ኡን እስካለኝ ድረስ እነዚህን access ማድረግ እችላለሁ። የትም ሀገር ብሄድ እነዚህ ማግኘት እችላለሁ። ኢሜይል እስካለኝ ድረስ የትም ሀገር ማግኘት እችላለሁ። ይሄንን ኢሜይል እስካለኝ ድረስ ማለት ይሄንን Google account የተጠቀምኩበትን email address እና ከነ password ኡ እስካለኝ ድረስ የትም መጠቀም እችላለሁ። So ይሄ እንደዚህ አድርገን መጠቀም እንችላለን ማለት ነው። ስለዚህ አሁንም add ማድረግ ብንፈልግ በተመሳሳይ select from ምናምን ብለን መጨመር ነው ማለት ነው። ስለዚህ እንደዚህ አድርገን መጨመር እየጨመርን እየጨመርን ስንሄድ እዚህ ጋር እየጨመረልን ይሄዳል፣ እየጨመረልን ይሄዳል እና ይሄን ይመስላል። ሌሎች ማሳያችሁ ነገሮችን እንደዚህ ይጠቅመናል ብላችሁ የምታስቡት ነገሮችን comment ላይ አስቀምጡልኝ። More ከዚህ በላይ የተሻሉ ለእናንተ የሚጠቅሙ ነገሮች ይኖራሉ በእርግጠኝነት እና እነሱን እናንተ ይሄ ይሄ ነገር ይጠቅመናል ብላችሁ ላኩልኝ። እኔ በደንብ አድርጌ በተጨማሪ አሳያችኋለሁ። እንዲሁም ደግሞ ያው ይሄኛው just ያለውን ነገር customize ማድረግ መቻል ነው። ያው እናንተ ደግሞ ለወደፊቱ ሌሎች ነገሮችን እንዲሰራላችሁ የምትፈልጉትን ነገሮችን እነሱን እንትን ብትሉኝና recommend ብታደርጉልኝና ቢሰራላችሁ ደስ ይለኛል። So ይሄን ይመስላል። ሌላ በተጨማሪ ያለ አልበም ዝም ብላችሁ ፎቶ እንትን ማድረግ ትችላላችሁ። ወደዚህ ፎቶ ዝም ብላችሁ add ማድረግ ትችላላችሁ። ለምሳሌ እዚህ ጋር import photo ስላል በቀጥታ ነው import የምታደርጉት እንዳለ ይሄን በሙሉ import ማድረግ እችላለሁ። ወይ ደግሞ እዚህ ጋር backup folder ማስገባት እችላለሁ። የሆነ folder እፈልጋለሁ ካልኩ እንዳለ ሙሉ folder ኡን ለምሳሌ ይሄን folder እንዳለ ይሄ ቴሌግራም የተባለውን folder እንዳለ ማስገባት እችላለሁ ወደዚህ። በቃ እና ያሉትን ነገሮች እናንተ በራሳችሁ መጠቀም የምትችሏቸው ነገሮች ናቸው። ጎግል ደግሞ በጣም customize ማድረግ የምንችል ነገር ነው። በጣም ብንጠቀም ለሁላችን free የሆነ space ነው። በቀላሉ መጠቀም የምንችል እስከ 15 GB ድረስ፣ በቃ 15 GB እስከምንሞላ ድረስ እንደፈለግን እንደ ልባችን መጠቀም እንችላለን። አሁን አያችሁ፣ አሁን add ያረኳት ፎቶ 278.9 KB kilobyte of 15 GB ይሄን ያክል size ይዛለች አሁን የጨመርኳት ፎቶ። ስለዚህ ገና ብዙ free space አለኝ ማለት ነው። እና ይሄን 15 GB full እስከሚሆን ድረስ ይሄንን በቃ ለብዙ ነገር መጠቀም እችላለሁ። እና ለወደፊቱ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ስለተከታተላችሁ አመሰግናለሁ። እንዲሁም ለወደፊቱ ይጠቅመናል ብላችሁ የምታስቡትን comment ላይ አስቀምጡልኝ። በቪዲዮ መልክ ይዤላችሁ እመጣለሁ። ይህንንም subscribe በማድረግ እንዲሁም ደግሞ ለጓደኞቻችሁ ይህን YouTube channel share በማድረግ ተባበሩኝ። ለወደፊቱ ከዚህም በፊት እንዳልኳችሁ prize ኦችን ይዤ እመጣለሁ። የዚህ group member የሆነ በ prize ኦቹ ላይ የመሳተፍ እድሉ በጣም ሰፊ ነው የሚሆነው። በቀላሉ ያገኛል እነዛን እድሎችን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።